የማለዳዋ ፀሐይ ባኮረፈው የክረምቱ ደመና እንደተሸፈነች ነበር የነጋው። አዲስ አበባ እንደ ሰንሰለት የከበቧት ግዙፍ ተራሮቿ ለዘመናት ቁልቁል እያዩዋት በርካታ ወጎቿን አድምጠውላታል። ክፉና ደጉን አብረው እያሳለፉ የታሪኳ ምስክሮች ሆነው አብረዋት ዕድሜ ጠግበዋል። ባህር ዛፎቿ ፍሏ ሆና ብቸኛ በነበረች ጊዜ በንፋስ እየተናወጡ ከአዕዋፎች ጋር አብረው እያዜሙ ብቸኝነቷን አስረስተዋታል። ዛሬ ላይ ከተማዋ ብቻዋን አይደለችም። ዘመናዊ ሆና ከላይዋ ያማሩ ሕንፃዎችን ለብሳ፣ ለእግሯ ያማሩና የተዋቡ የመንገድ ጫማዎችን ተጫምታ ለበርካታ የአፍሪካ ሀገር ከተሞች መታያ መድመቂያ ጌጣቸው ሆናለች። አልፎ አልፎ ውርጭ አዘል አየር ቀላቅሎ ሽው በሚልበት ወርሃ ነሐሴ ከተማዋ እንደ ወትሯ በተለያዩ እንቅስቃሴዎች ላይ ብትገኝም ውርጭ አዘሉ አየር በከተማዋ ነዋሪዎች ላይ ድብት ያለ ስሜት ፈጥሯል። ከተማዋም ስሜታቸው የተጋባባት ይመስል ዝምታን መርጣለች። በእንቅርት ላይ ጆሮ ደግፍ እንዲሉ ከተማዋ በጠቅላይ ሚኒስትሯ ጤንነት ላይ ለተከታታይ ቀናቶች ስትጨነቅ ከርማለች። ለሥራ ጉዳይ እንጂ ለሕክምና ሸኝታቸው የማታውቀው ከተማ ውስጥ ውስጧን እየተብሰለሰለችና አልፎ አልፎ ወደ አየር መንገዷ አሻቅባ መመልከቷን ተያይዘዋለች። የላከችው አውሮፕላን የውሃ ሽታ ሆኖ ሆዷን ባርባር ቢላት መልእክተኛ ልካ አስጠየቀች። በመልካም ጤንነት ላይ እንደሚገኙና በቅርቡ ወደ ሥራ ገበታቸው እንደሚመለሱ ተነገራት። የተፈጠረባት ውጥረት በተወሰነ መልኩ ረገብ ያለ ስሜት ቢፈጥርላትም የጥቁሩ ሰኞ ስሜት ግን ሆድ የሚረብሽ እና ሆድ የሚያባባ ቀን ሆኖ ነበረ ቀኑ የተጋመሰው። ከተማዋ ላለፉት 21 ዓመታት ጠቅላይ ሚኒስትሯን በሰላም ትሸኛለች፣ በሰላም ትቀበላለች።
እችን ሶስት ከተማ ቢያንስ ቢያንስ ሁለት ከተማ ለማድረግ አፍርሶ የመገንባት ስራ ያስፈልጋል።
በደንብ ተንከባክበው ያሳደጓት ከተማ አንድም ቀን እሳቸውን ከማስተናገድ ቦዝና አታውቅም። ለሕክምና ወደ ውጭ አገር የላከቻቸውን አሳዳጊዋን ከወትሮ ለየት ባለ ስሜት በጉጉት መጠባበቅ ጀምራለች። እዮሃ እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ ወደ አገሬ ልግባ ብለው ዘመን መለወጫን አብረዋት እንደሚያከብሩ እርግጠኛ ሆና።
ጥቁሩ ሰኞ እንደ ተንቀራፈፈ ውሎ በደመና እንደተሸፈነ በጊዜ ነበር የመሸው። በዛ ከዋክብት አልባ ምሽት ወደ 5 ሰዓት ከ40 ደቂቃ ላይ ታዲያ ከቤተ መንግሥታቸው የነፈሰው ንፋስ አዲስ አበባን ዙሪያዋን ከከበቧት ተራሮች ጋር እየተጋጨ አጥንት ከሚሰብረው የክረምቱ ቅዝቃዜ በበለጠ ከተማዋን አቀዘቀዛት። ሽው ያለው ነፋስ ከቤተሰቦቻቸውና ከከተማዋ በስተቀር ማንም ሰው ስላልሰማ ከተማዋ ብቻዋን ተጎራምታ አደረች። ጨፍጋጋው የማክሰኞ ማለዳ ለከተማዋና ለነዋሪዎቿ እንደተለመደው ብቻውን አልነበረም የነጋው።
ክቡራን ተመልካቾቻችን፣ ላለፉት 21 ዓመታት ኢትዮጵያን በከፍተኛ ብስለትና ብቃት ሲመሩ የነበሩት ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ከዚህ ዓለም በሞት ተለይተዋል።
ተፈጥሮ ዑደቷን በከተማዋ ላይ ያቆመች መሰለ። ሁሉም ነገር ጸጥ ረጭ አለ። በሐዘን የተሰበረችው አዲስ አበባ ከተማ እንዲሁ ግራ እንደገባት ስትቆዝም ውላ ወደ አመሻሹ ላይ ታዲያ ምነው ተለየኸኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ ባበባ በሰላም ያግባ ብላ በእግሩ የሸኘችውን አሳዳጊዋን ቦሌ አየር ማረፊያ ለመቀበል ድፍረት አጣች። አንዲት አውሮፕላን ጽልመት የወረሰውን ጥቁር ሰማይ እየገመሰች ከሩቅ አየር ላይ ስትታይ ከተማዋ ከዳር እስከ ዳር በታላቅ ጩኸት ተሞላች። የአዲስ አበባ ምስክሮቿ የሆኑት ተራሮቿ ጩኸቷን ለዓለም ሕዝብ እየተቀባበሉ አሰሙላት። ሁሉም ሰው ግራ ገባው። ያ ጀግና፣ ያ አንደበተ ርቱዕ አስተዋይ መሪ፣ ያ አርቆ አላሚ፣ ያ ኩሩ ከተማዋን የአፍሪካ መዲናነቷን አሳምኖ ያስከበረ፣ ያ ችግር የማይበግረው አንድ ስም የማይመልሰው ብዙ ጀግና ዳግመኛ ላይመለስ በምሽት ተመልሶ መጣ።
ስለምን ጀግና ሰው ሞተ ትላላችሁ? ሀገር እሱን መስሎ ቆሞ እያያችሁ፣ ስራው ስር ሰርስሮ ፍሬን እያከለ፣ እረፍቱን ሊያሳርፍ ጋርዶ እየጠለለ፣ ቤቱን ያነጸ በሰው ልብ፣ በሰው ልብ፣ በሰው ልብ ያለ ሞቱ ከሞተማ ምን ጀግና ተባለ?
ግብዓተ መሬቱ የሚፈጸምበት ሰዓት ደርሶ አስክሬኑ መንቀሳቀስ ሲጀምር የሰማይ መስኮቶች ሙሉ በሙሉ የተከፈቱ ይመስል ኃይለኛ ዶፍ ዝናብ መዝነብ ጀመረ። ከተማዋ መሪር ሐዘኗን ከሕዝቡ ጋር ተቀላቅላ እስኪወጣላት ድረስ አነባች። በመጨረሻም ያሳደጓትን መሪዋን በማዕፀኗ ውስጥ በክብር አሳረፈች። ዛሬ ሌላ ቀን ነው። ከአድማስ ባሻገር ፍንትው ብላ የወጣችው የመስከረም ፀሐይ ካሮጌው ክረምት ውስጥ ተፈልቅቃ ወጥታ ልዩ ስሜት ለከተማዋ ፈጥራለች። ከተማዋ የምትኮራባቸው አደይ አበባዎቿ ሊያደምቋትና ሊያስጌጧት በየቦታው ፈክተው በሰፊው አብበውላታል። በዙሪያዋ የከበቧት ተራሮችም ለእሷ ምስክር እንደሆኑላት ሁላ እሷም በተራዋ ለጠቅላይ ሚኒስትሯ ሕያው ምስክር ልትሆን ሐውልት ሆና ቆማለች። የጀግናዋ መሪዋ ሕልም እውን ሲሆን ማየቱ የከተማዋ ምኞትና ተስፋ ነው። ዛሬ እየሰራች ነገን ብሩህ የምትሆንበት፣ የትናንቱን ባለውለታዎቿ እያሰበች ዛሬ የምትጀግንበት፣ ራሷን አዲስ የምታደርግበት አዲስ ቀን፣ አዲስ ዓመት።